ከኢቲቪ ዜና ቻናል የእኩለ ቀን የስፖርት ዘገባዎች ተጀምረዋል። ዜናዎቹን በረከት አለባችሁ አቀርብላችኋለሁ። እነዚህን የስፖርት ዘገባዎች ህብረት ባንክ ስፖንሰር አድርጓቸዋል። እናመሰግናለን። የቤትኪንግ ፕሪሚየር ሊግ የ29ኛ ሳምንት ጨዋታዎች ዛሬም ቀጥለው ሲከናወኑ ረፋድ 4 ሰዓት ላይ በተደረገ ጨዋታ ሲዳማ ቡና አዲስ አበባ ከተማን 2-1 አሸንፏል። ሙሉ አለም መስፍንና ሀብታሙ ገዛኸኝ የሲዳማን የአሸናፊነት ግቦች ሲያስቆጥሩ የአዲስ አበባን ብቸኛ ኳስ ፍጹም ጥላሁን ነው መረብ ላይ ያሳረፈው። ውጤቱን ተከትሎ ባለድሉ ሲዳማ ቡና ነጥቡን 47 በማድረስ በነበረበት ሶስተኛ ደረጃ ላይ ረክቷል። ዛሬ 3 ነጥብ በማግኘት ከመውረድ ስጋት ራሱን ነፃ ማድረግ ያልቻለው አዲስ አበባ ከተማ ከሽንፈቱ በኋላ በ32 ነጥብ 12ኛ ደረጃ ላይ ቢገኝም በቀጣይ ጨዋታዎች ግን ደረጃው ዝቅ ሊል እንደሚችል ይገመታል። ምናልባት ከሱ በታች ያሉ ክለቦች የሚያሸንፉ ከሆነ የመጨረሻ ጨዋታቸውን ለዋንጫ ባለመገናኘት ከሚጫወተው ቅዱስ ጊዮርጊስ ጋር የሚያደርገው አዲስ አበባ ከተማ የቀጣይ መርሃ ግብሩም ከባድ ይሆንበታል ተብሏል። ከዚህ ጨዋታ መጠናቀቅ በኋላ የሁለቱ ክለብ አሰልጣኞች ለሱፐር ስፖርት የሰጡት አስተያየት እንደሚከተለው ይቀርባል።
እንዳየው መጀመሪያ ላይ ነገብረህ ነበር ሲሄድ over ambitious ነበሩ ልጆቹ። አይተህ እንደሆነ በተለይ central defense ኦቹ ላይ መረጋጋት አይታይም ነበረ። የተቆጠሩብን ጎሎች እንደተመለከትካቸው ነው እና ያው አስጠብቆ ለመውጣት በአጠቃላይ ያለውን ነገር ጥሩ አልነበረም እና መሸነፋችን ተገቢ ነው።
ጨዋታው መጀመሪያ 45 ትንሽ በመፈለግነው ደረጃ ሊሄድልን አልቻለም። በዛ ላይ ደግሞ ጌት ተደጋጋሚ ቢጫዎች ያይብናል የሚለው ስጋት ስለነበረብን ወዲያውኑ እሱ ላይ እርምጃ ወስደን team ኡን ወደ ነበረበት መልሰነዋል። በ2:45 ተነጋግረን የፈለግነውን ነገር እዘን ጨርሰን ወጥተናል።
የ29ኛ ሳምንት ሁለት ተጠባቂ ጨዋታዎች ከሰዓት በኋላ ቀጥሎ ይደረጋሉ። ቀን 7 ሰዓት ላይ ፋሲል ከነማ ከኢትዮጵያ ቡና የሚያደርጉት ጨዋታም ይጠበቃል። ፋሲል ከነማ ይህንን ጨዋታ ካሸነፈ ለጊዜውም ቢሆን ቅዱስ ጊዮርጊስን በ2 ነጥቦች በመብለጥ ሊጉን መምራት ይጀምራል። ሌላኛው ጨዋታ ቀን 10 ሰዓት ላይ መሪው ቅዱስ ጊዮርጊስን ከአርባ ምንጭ ከተማ ያገናኛል። ፈረሰኞቹ ይህን ተጠባቂ ጨዋታ ካሸነፉ ፋሲል ከነማ ቢያሸንፍም አሁንም በ1 ነጥብ ልዩነት መሪነታቸውን የሚያስቀጥሉ ይሆናል።
Defenders and Sium seem to have been pulled back by Emmanuel Bezamelayo. Here comes Abubakar floating one in and looking to beat the goalkeeper, and it's in off the return. Are in town and they are meaning business. So here comes the Kenyan, Eric Kapaito. Arba Minch takes the lead. Here comes Ismail Agoro. No movement from Samson.
ሁለተኛው የኬሮድ 15 ኪሎ ሜትር የጎዳና ላይ ሩጫ ውድድር በወልቂጤ ከተማ ተካሂዷል። መሰል ውድድሮች ተተኪ አትሌቶችን ለማፍራትም የጎላ ሚና እንዳላቸው ተገልጿል። ዮሴፍ ሹምዬ ዝርዝር ዘገባ አለው።
ለኢትዮጵያ ሰላም እንሩጥ የሚል መሪ ቃል ያነገበው ሁለተኛው የኬሮድ የ15 ኪሎ ሜትር የሩጫ ውድድር በወልቂጤ ከተማ ተካሂዷል። ኬሮድ የስፖርትና የልማት ማህበር ከጉራጌ ዞን አስተዳደር ጋር በመተባበር ባዘጋጁት በዚህ ውድድር ላይ ከ1000 በላይ አትሌቶችና ከ20,000 በላይ የህብረተሰብ ክፍሎች ተሳታፊም ነበሩ። በባህልና ስፖርት ሚኒስቴር የስፖርት ዘርፍ ሚኒስቴር ዴኤታው አምባሳደር መስፍን ቸርነት፣ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ኮማንደር ደራርቱ ቱሉን ጨምሮ በርካታ የክብር እንግዶችና የሀገር ሽማግሌዎችም ተገኝተዋል። ውድድሩን ከአካባቢው የተገኙትና ሀገራቸውን ወክለው ታላላቅ ውጤቶችን ያስመዘገቡት አትሌት ሰለሞን ባረጋ፣ ሙክታር ኢድሪስ፣ አንዱ አምላክ በልሁና ጥላሁን ኃይሌ አስጀምረውታል። ውድድሩ መነሻውን ወልቂጤ ዩኒቨርሲቲ ያደረገም ሲሆን 15 ኪሎ ሜትሩ በወጣ ገባና ፈታኝ መንገዶች ከቀዝቃዛ የአየር ንብረት ጋር ታጅቦ ተከናውኗል። በሴት አትሌቶች ዘርፍም ፈታኞቹን 15 ኪሎ ሜትሮች ሶፊያ አሰፋ በአሸናፊነት አጠናቃለች። ከ5 ዓመታት በኋላ ወደ ውድድር የተመለሰችው አትሌቷ ከረጅም ጊዜ በኋላ በተሳተፈችበት ውድድር በማሸነፏ መደሰቷንም ገልጻለች። መሰረት አለማየሁና አበራሽ ሽልማ ደግሞ ሁለተኛና ሶስተኛ ሆነው አጠናቀዋል። በወንድ አትሌቶች ዘርፍ ደግሞ ድንቅ አለማየለ በድል አጠናቋል። አብራራው ምስጋናውና ሌሊሳ አራርሳ ሁለተኛና ሶስተኛ በመሆንም ጨርሰዋል። በሁለቱም ጾታዎች ከአንደኛ እስከ ስድስተኛ ለወጡ አትሌቶችም ከ75 ሺህ ብር እስከ 5,000 ብር የገንዘብና የሜዳሊያ ሽልማት ተበርክቶላቸዋል። በተሳታፊዎች ዘርፍም ከሁለቱም ጾታዎች ከአንደኛ እስከ ሶስተኛ ለወጡ ተሳታፊዎች የሜዳሊያ ሽልማት ተሰጥቷቸዋል። ውድድሩ ዓላማውን ባሳካ መልኩ መጠናቀቁም ተገልጿል።
ህዝባችንም ውድድሩን ወጥቶ በነቂስ ነው የደገፈው ያየው እና ታላልቅ አትሌቶቻችንም ተገኝተዋል። ትላልቅ የመንግስት አመራሮች ተገኝተዋል እና ውድድሩ በተሳካ መልኩ ስለ ኢትዮጵያ ሰላም፣ ስለ ኢትዮጵያ ፍቅር እንሩጥ ነው የዓላማውና ሞቶው እና ጥሩ በሚባል መልኩ አልፏል ብለን ነው የምናስበው።
መሰል ውድድሮች ተተኪ አትሌቶችን ለማፍራት የጎላ ጠቀሜታ እንደሚኖራቸውም ተመላክቷል።
ውጭ የመሄድ እድሉ የሌላቸው ልጆች ይህን ውድድር ሲያገኙ ትልቅ ሞራል ይኖራቸዋል። ነገ ጠዋት ጥሩ ውድድር እንደሚገጥማቸው ስለሚያስቡ ጠንክረው እንዲሰሩ ያደርጋቸዋል።
ማናጀር የለው ማናጀር ያገኝበታል፣ ራሱን ይፈትሽበታል። ምክንያቱም አንድ አትሌት ሳምንት የሮጠው ሌላ ሳምንት ይሸነፋል። ስለዚህ በየጊዜው ራስህን ባየህ ቁጥር አንተ የሚኖርህ ለሀገርህም ሆነ ለማናጀር የምትሮጠው ሩጫ ያው ልምድ እያገኘህ ትሄዳለህ። አሪፍ ነው፣ በተለይም ለጀማሪ አትሌት ማለት ነው።
ሰለሞን ባረጋ በትምህርት ቤት ነው የጀመረው። አየለ አብሽሮ በትምህርት ቤት ነው የጀመረው። እኛ ደግሞ እዚህ ጋር ውድድር ስናዘጋጅ ጎዳና ላይ ሲያይ፣ ሽልማት ሲያይ እነዚህ ትላልቅ ጀግና አትሌቶችን እነ ደራርቱ ቱሉ፣ እነ ገዛኸኝ አበራ በኦሎምፒክ አደባባይ ትላልቅ የወርቅ ሜዳሊያ ያመጡ አትሌቶች እዚህ ቦታ ላይ ሲገኙ ነገ እኔም ተወዳድሬ እዚህ ቦታ ላይ ብሸለም የሚል ልጅ ነው የምትፈጥረው። ስለዚህ የተሻለ ነገሮችን ፈጥረናል ብለን ነው የምናስበው።
ሶስተኛው የኬሮድ የ15 ኪሎ ሜትር የሩጫ ውድድር በቀጣይ ዓመት ግንቦት ወር ላይ በዚህ ውድድር የታዩ ክፍተቶችን በማረም ጭምር እንደሚካሄድ ተገልጿል።
ኢትዮጵያ ቡና ስፖርት ክለብና የደጋፊ ማህበሩ አቡበከር ናስርን ትላንት ሸኝቷል። በክለቡ ለ6 ዓመታት ለተጫወተው አቡበከር ናስር በተደረገው ደማቅ ሽኝት ደጋፊዎቹ ስለ ኮከባቸው የሰጡትን አስተያየት ሃይማኖት ጥሩነህ እንደሚከተለው አዘጋጅቷለች። ይህ ዜና እንደደረሰን የምናቀርበው ይሆናል ተመልካቾች።
አንድ ውብና ድንቅ ክስተት በሬዲዮ ሞገድ አማካኝነት አድማስ ተሻግሮ ከደመና በላይ ቀዝፎ በኢትዮጵያ አየር ላይ ናኝቶ በቅርቡ ለጆሮ ይደርሳል። በፊልሙ ዓለም፣ በቴሌቪዥን መስኮት፣ በጥበባት መድረክ ላይ የምታውቋቸውና የምታደንቋቸው የምንጊዜም ተወዳጅ ተዋንያን ሉሊ አሻጋሪ፣ ይገረም ደጀኔ አስቴር፣ እታፈራው መብራቱና ሌሎችም ተሰጥኦ የታደሉ ተዋንያን ፍኖት ተከታታይ የሬዲዮ ድራማ በኢትዮጵያ ሬዲዮ በቅርብ ቀን። ፍኖት ደራሲ አዲስ ገብረ ማርያም፣ አርትኦት ጥሩ ወርቅ ካሳ፣ በድምፅ ቀረጻና በ editing ዮሴፍ በኃይሉ እንዲሁም በዝግጅቱ ተስፋዬ ገብረ ማርያም ይገኛሉ። ይህን ተከታታይ የሬዲዮ ድራማ ሚልክዌይ ኮሚኒኬሽን ኢንተርፕራይዝ ከኢትዮጵያ ሬዲዮ ጋር በመተባበር አዘጋጅቶ ሲያቀርብላችሁ ለደስታው ወደር የለውም። ፍኖት በቅርብ ቀን።
ከመሸጋገሪያዎቹ በኋላ ተመልሰናል ተመልካቾች። ቀደም ሲል በጠቀስነው መሰረት የኢትዮጵያ ቡና ስፖርት ክለብና የደጋፊ ማህበሩ አቡበከር ናስርን ትላንት ሸኝተዋል። ለዓመታት በክለቡ ድንቅ ብቃቱን ስላሳየው ተጫዋች ደጋፊዎቹ የሰጡትን አስተያየት ደግሞ ሃይማኖት ጥሩነህ እንደሚከተለው አዘጋጅተዋለች።
ነው። አቡበከር ለኛ ሲኖር ማለት ሜዳ ውስጥ ካለ ምንም በቃ ተስፋ አለን። 70 የሚድረስ ደቂቃው 80 የሚድረስ እየተመራን አቡበከር ካለ የሆነ ታምር አለ ብለን እንጠብቃለን ሁል ጊዜ። አቡበከር ማለት የማሸነፍ ምልክት፣ አቡበከር ማለት ኢትዮጵያ ቡና ምልክት፣ አቡበከር ማለት ኢትዮጵያ ቡና ማለት ነው።
ከ92 ዓመተ ምህረት ጀምሬ ነው ቡና የምደግፈው። ለእኔ ለየት ያለ ነው። ሁሉም የቡና ተጫዋች ለእኔ አንድ ነው፣ ለሱ ግን ይለያል። ገና ከዚህ በላይ የሚሄድ ይመስለኛል። አይደለም ለኢትዮጵያ ቡና፣ ለኢትዮጵያ ራሱ በቃ ባቡኪ እኔ በጣም ደስተኛ ነኝ።
አቡኪ ገና ገና አልታየም። ገና ከሱ ብዙ ነገር እንጠብቃለን። ገና ከሱ ብዙ እንጠብቃለን። ይሄ ገና ጅማሬው ነው። ትልቅ ደረጃ እንደሚደርስ ያው እያሳየ ነው። በየእንትኑ አቅሙ ሁሉ ነገር እያደገ ነው። የሚያድግ ልጅ ነው። ፈጣሪ ጠብቆ ትልቅ ደረጃ ላይ እንዲደርስ ነው የምንፈልገው እኛ።
ቡና አቡኪን በማጣቱ ትልቅ ጉድለት ነው ለእኛ ማለት ነው። ትልቅ ክፍተት ነው። ለሱ ደግሞ መልካም እድል ነው፣ ጥሩ ነገር ነው። የተሻለ እድል እንዲገጥመው በጣም እመኝለታለሁ። ግን ያው ስናጣው በጣም እያዘንን ነው።
ትልቅ ለእኛ በቃ ከፍተኛ ጉዳት ነው። እሱን የሚተካልንን እስክናገኝ ድረስ ያው እያሰብን ነው የምንቆየው ማለት ነው።
አጨዋወቱ በጣም ነው ደስ የሚለው። በቃ ሲጮት ራሱ ሁሉ የኢትዮጵያ ጨዋታ ላይ ሁሉ ራሱ ሲጮት አይቼዋለሁ። በጣም ነው ደስ የሚለው።
ኳስ በኖረበት ሰዓት እሱን ነው ሁሌ አይምሮዬ ላይ የሚመጣው እና አለመኖሩን ሳስበው በጣም ነው የሚያመኝ። ለእኔ ብቻ ሳይሆን ሁሉም ደጋፊ ነው። ደስታም አለ፣ ሀዘንም አለ። በጣም አዝነናል። ያው በአንድ ጋር ደግሞ መሻሻል ስላለበት ያው ብቻ በጣም ነው የሚያሳዝነው። በየሄደበት መልካም ነገር ይግጠመው።
የአቡበከር እዛ ሄዶ መጫወት ለሀገር እንዲሁም ደግሞ ልጁም ራሱ economically ም እንደገናም ደግሞ ሀገራችን ራሱ professional የሆነ ተጫዋች እንዲኖራት በ professional ስም ስለሚሄድ ጥሩ የሆነ ነገር ስለሚሆን ሌሎችም ታዳጊዎች አቡበከርን አይተው የሚያድጉበት ፈለግ ስለሆነ እስከ ዛሬም ብዙ ሰዎች ሄደዋል፣ ወደ ውጭ ተጫውተዋል። በአቡበከር ልክ ግን እንደዚህ ህጉን ተከትሎ ትክክለኛውን የ professional ዝውውር አድርጎ የሄደ የለምና ህልሙ ኢትዮጵያ ቡና ተጫውቶ ብቻ ማቆም ሳይሆን ትልቅ ህልም ስለነበረው ያ ህልሙም ስለተሳካለት ደግሞም እዚህ ብቻም አይቆምም፣ እርግጠኛ ነኝ በአውሮፓ መድረክም እናየዋለን የሚል እምነት አለ።
እንግዲህ የእኛም አለ፣ የኢትዮጵያ ቡና ደጋፊ ሁሉ ጸሎት አለ፣ የእናት አባቱ ደግሞ ዱዓ አለ። ይሄ ደግሞ ጥሎ አይጥለውም። ምክንያቱም የተመረቀ ልጅ የተወደደ ሰው በተወደደ ቦታ ላይ ማረፉ አይቀርም።
በዚህ ወደ ውጭ የስፖርት ዘገባዎች እናልፋለን። ፖርቹጋላዊ ኮከብ ክርስቲያኖ ሮናልዶ ከኢንተር ሚያሚ የቀረበለትን የዝውውር